ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ የያዝናቸውን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥን መረጃዎች ይሆናል። አልጄሪያ በምታሰናዳው የቻን አፍሪካ ዋንጫ ለመካፈል የማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን የደርሶ መልስ ሁለተኛ ጨዋታውን በነገው ዕለት ከደቡብ ሱዳን አቻው ጋር የሚያደርግ ይሆናል። ገዛኸኝ ዱላ።
በ2023 ሰሜን አፍሪካዊቱ ሀገር አልጄሪያ በምታሰናዳው የቻን አፍሪካ ዋንጫ የውድድር መድረክ ላይ ለመሳተፍ የቅድመ ማጣሪያ ደርሶ መልስ ጨዋታውን ከደቡብ ሱዳን አቻው ጋር በማድረግ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን ሁለተኛ የመልስ ጨዋታውን ነገ ዕለተ ሐሙስ ከሜዳው ውጪ በታንዛኒያ ስቴዲየም ያከናውናል። ከቀናቶች በፊት ሁለቱ ብሔራዊ ቡድኖች አከናውነውት የነበረው ጨዋታ በሁለቱም ቡድኖች በኩል ምንም ጎል ሳይስተናገድበት 0-0 በሆነ አቻ ውጤት መጠናቀቁ የሚታወስ ሲሆን ውጤቱ የመልሱን ጨዋታ እንዲጠበቅ አድርጎታል። ኢትዮጵያ ስታዲየሞቿ ምንም አይነት international ጨዋታዎች እንዳያስተናግዱ በካፍ እግድ የተጣለባቸው መሆኑን ተከትሎ ዋሊያዎቹ ምንም እንኳን ይህንን የማጣሪያ ጨዋታቸውን ከሜዳቸው ውጭ የሚያደርጉ ቢሆንም ዋሊያዎቹ ይህንን ወሳኝ ጨዋታ በድል ለመወጣት በአካል ብቃቱም በአእምሮም ዝግጁ ስለመሆናቸው እየተነገረ ይገኛል። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን ይህን ጨዋታ በድል ለማጠናቀቅ ይረዳው ዘንድ በዛው በታንዛኒያ ጠንከር ያሉ ልምምዶችን እየሰራ ጥሩ ዝግጅት ሲያደርግ ስለመቆየቱ ታውቋል። ይህ የቻን አፍሪካ ዋንጫ የውድድር መድረክ በሀገር ውስጥ ሊግ የሚጫወቱ ተጫዋቾች ብቻ የሚሳተፉበት ሲሆን የኢትዮጵያ ብሔራዊ ቡድን እስካሁን በዚህ የውድድር መድረክ ላይ ለሁለት ጊዜያት ያህል መሳተፍ የቻለ ሲሆን በነገው ዕለት የሚያከናውነውን ወሳኝ ጨዋታ ጨምሮ የሚቀሩትን የማጣሪያ ጨዋታዎችን በአሸናፊነት አጠናቆ ወደ ውድድር መድረኩ ማለፍ ከቻለ ደግሞ በውድድር መድረኩ ሶስተኛው ተሳትፎ ሆኖ የሚመዘገብለት ይሆናል። የአሁኑ የዋሊያዎቹ ስብስብ ከወጣት ልምድ እስካላቸው ተጫዋቾች ድረስ ያካተተ መሆኑን ተከትሎ ብዙ የእግር ኳሱ ቤተሰቦች የማጣሪያ ጨዋታዎቹን በድል አጠናቆ በውድድር መድረኩ ላይ እናየዋለን የሚል እምነትን ሰንቋል።
እንደ አውሮፓውያን አቆጣጠር ከ August 1 እስከ 6 2022 በኮሎምቢያ ካሊ በሚካሄደው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ተካፋይ የሆነው የአትሌቲክስ ቡድን አባላት በውድድሩ የተሻለ ውጤት ይዘው ለመመለስ መዘጋጀታቸውን ተናግረዋል።
አትሌቶች እየተተካኩ አንዱ እንደ ዱላ ቅብብሎሽ አንዱ አንዱን እየተካ እየሄደበት ሁኔታዎች ይኖራሉ ብዬ አስባለሁ። እንደ ኢትዮጵያ አትሌቲክስ ፌዴሬሽን በክልሎች ላይ ብዙ ፕሮጀክቶችን ይዘን ያለ ነው። ተተኪ አትሌቶችን የማውጣቱ አካሄድ በጣም አጽንኦት ተሰጥቶበት፣ ትኩረት ተሰጥቶበት እየሰራንበት እንገኛለን። ስለዚህ ነገ ተነገ ወዲያ ደግሞ እነዚህን በዓለም አደባባይ ኢትዮጵያን ከፍ ያደረጉ አትሌቶችን ምትክ የሚመጡ አትሌቶች እያፈራን እንገኛለን ማለት ነው።
ከሌሎች ሀገሮች ተፎካካሪዎቻችን አንጻርም ስናይ የተሻለ ብቃት ያላቸው፣ ለማሸነፍ የሚችሉ ልጆች ናቸው እና ምንም እንኳን አጭር ጊዜም ቢሆን ያው ቀደም ብሎ እንደተገለጸውም አትሌት ሁል ጊዜ ወታደር ነው ተብሏል። እውነት ነው። እዚህ ውድድር ላይ ልጆቻችን እንዲገቡ በጣም ስንሰራ ነው የከረምነው አመቱን ሙሉ። እንግዲህ በዚህም ልጆቻችን የዚህ ብሔራዊ ቡድን አባል ሆነዋል። ስለዚህ ከመጀመሪያ ጀምሮ ያለ ዝግጅት ስለሆነ ምንም እንኳን የሆቴል ቆይታው አጭር ቢሆንም የተሻለ ዝግጅት አድርገን የተሻለ ውጤትም እናመጣለን የሚል እምነት አለ።
ዝግጅታችን ያው ጥሩ ነው። ጊዜ ባይኖረንም ያው ከየክለቡና ከየማናጀሩ የተሰባሰብን ልጆች ስለሆን ትንሽ ልጆችን ወደፊት የሄደ ልጅ አለ በ condition፣ ትንሽ ደግሞ ወረድ ያለበት አለ። ቢሆንም ግን ያው ከጊዜው አንጻር ትንሽ ተስተካክለናል። አሪፍ ነው ቆይታችን።
የልምምድ ሜዳ እጦት በኢትዮጵያ አትሌቲክስ ላይ የተጋረጠ አደጋ መሆኑን ከናሁ ስፖርት ጋር ቆይታ ያደረጉ የአትሌቲክስ አሰልጣኝና የሕክምና ባለሙያ ተናግረዋል። ሳምሶን አበበ።
በ18ኛው የዓለም አትሌቲክስ ሻምፒዮና ተሳታፊ የነበረው የኢትዮጵያ አትሌቲክስ ልዑክ ቡድን ከዓለም ሁለተኛ ከአፍሪካ ደግሞ ቀዳሚ በመሆን ማጠናቀቁ ይታወቃል። በውድድሩ ላይ የተገኘው ውጤትም አብዛኛውን የስፖርት ቤተሰብ ያስደሰተ ነው። ይሁንና በተለይም በለመድነው የ10 ሺና 5000 ሜትር ወንዶች ውድድር ውጤት መጥፋቱ ግን አሳሳቢ ጉዳይ ሆኖ አልፏል። አሁን ላይ በተለይም አትሌቶቻችን በሀገር ቤት ልምምድ ሊያደርጉ የሚችሉበት የትራክ ሜዳ አትሌቲክሱን ስጋት ላይ መጣሉን የስፖርቱ ባለሙያዎች ይናገራሉ።
ምንም የተገኘ ነገር የለም። አሁንም ያው አንደኛ መስመር የምታየው ነው፣ still አልተከፈተም እና ስለዚህ ይህ ችግር ምንም አይነት መፍትሄ አላገኘም። ያው እንግዲህ ከካርዳዳ ይሻላል ጨምዳዳ መቼም ይሻላል ከምለው ያው አንደኛን መሙን ትተን በሁለተኛና በሶስተኛ መስመር ነው እየሰራን ያለ ነውና ስለዚህ ይህንን አሁንም ለወደፊትም መጪ ዓመት የዓለም ሻምፒዮን አለ፣ መጪ ዓመት አፍሪካ ሻምፒዮን አለ፣ መጪ ዓመት የዓለም cross country ብዙ ውድድሮች አሉና ለዛ የኢትዮጵያ መንግስት በጣም አስቦበት የአዲስ አበባ ስቴዲየም ቶሎ የሚያልቅበት መንገድና ይሄም የዚህም የአካዳሚ የአትሌቲክስ የሜዳው ስልጠና ክልከላ እሱም አንድ መፍትሄ ቢያገኝ በጣም ደስ ይለኛል።
አትሌቲክስ አሁን ራቁቱን ነው። ማዘውተሪያ ቦታ totally የለም። እዚህ እድሜ ለአካዳሚ ባለስልጣኖች ረድተውን ነው። ካለዚች track የለንም፣ በፍጹም የለም። የድሮ ስቴዲየም ይኸው ገና ዝም ብሎ ወሬ ብቻ ነው የሆነው። አዲሱ ስቴዲየም ገና በጣም ብዙ ነው። አትሌቲክስ የመጨረሻ ጣረሞት ላይ ነው ያለው። ምንም አይነት ነገር የለውም። ምንም። አለበለዚያ ወጥተን ባህር ዳር ነው መሄድ ያለብን። አለበለዚያ ወጥተን አሰላ፣ እሷም አልቃለች። ይሄ እኔ first priority ነው። ኢትዮጵያ አትሌቲክስን ትወዳለች፣ መንግስት አትሌቲክስን ይወዳል፣ ህዝቡ አትሌቲክስን ይወዳል። ነገር ግን አንድ እንኳን የለንም። ስለዚህ በችግር ላይ አሁን እንደምታየው አንደኛው መስመር መስራት አንችልም። ሁለተኛ መስመር ላይ ነው የምንሄደው። ይሄ አካዳሚ ነው፣ የህፃናት ቦታ ነው። ጠይቆ ነው የመጣ ነው። በጣም ነው የምናመሰግናቸው። ይሄ ካልታሰበ ይሄ ሁሉ ምርት፣ ይሄ ሁሉ ወጣት የት እንደሚገባ እኔ በጣም ግር ይለኛልና በዚች አጋጣሚ እንደ መልእክቴ ላሳልፍ ብዬ ነው። አመሰግናለሁ።
በ18ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ ውጤታማ በሆነችባቸው ውድድሮች ላይ የነበረው የቡድን ስራ ትልቅ አስተዋጽኦ እንደነበረው ናሁ ስፖርት ያነጋገራቸው የአትሌቲክሱ ተመልካች ቤተሰቦች ተናግረዋል።
አዎ፣ የቡድን ስራው ምን የምትለው ነገር የለም። ለተሰንበት ግደይ ለወርቅ ተቃጥላለች። ለእኔ በጣም ንግስት ናት። ምክንያቱም በዛ ልክ አንድ አትሌት በዓለም ሻምፒዮና ላይ ሀገር ወርቅ እንድታመጣ በራሱ ላይ ወስኖ ለሌላኛው አትሌት እንዲያሸንፍ ማድረግ ማለት እውነት ነው። በእኛ ጊዜ በተወሰነ መልኩ ነበር። እኛ ከነ ኃይሌ፣ ከነ አሰፋ፣ ከነ ሚሊዮን ጋር በምንሮጥበት በተወሰነ መልኩ ነበር። አሁን ያቺ teamwork ኡ ጠፍቶ ነበር። አሁን ግን ለተሰንበት ግደይና ጉዳፍ ጸጋይ አምጥተውታል እና እኔ ለተሰንበት ግደይ ለኢትዮጵያ ያደረገችው መስዋዕትነት፣ ለወርቅ የማምጣታችን ምክንያት pace ኡን በማክረር፣ ዙሩን በማክረር ያደረገችው ተጋድሎ፣ እንዲሁም የጉዳፍ ጸጋይ ደግሞ ጽናትን አድንቄያለሁ።
ከቡድን ስራ አኳያ እንደ የማህበረሰቡ የሚመለከተው ከሆነ ይህን ሩጫ የተሻለ ነገር መልእክት ያለው ይመስለኛል። ጥሩ ነው፣ ደስ ብሎ
በጣም ደስ ይላል። ትንሽ እኔ እንደ ቅሬታ የተሰማኝ 10,000 ወንዶች ላይ ሰለሞንን ትንሽ እንኳን ቢያግዙት ኖሮ እርግጠኛ ነኝ ሰለሞን ከውጤት ውስጥ አይወጣም ነበር። እሱ ላይ ትንሽ ያው ቅሬታ ተሰምቶኛል። ሌላው ግን በጣም ደስ ይላል።
ይኸው አትሌት እንደመሆኔ በጣም ደስ ብሎኛል። ምክንያቱም አሁን በኢትዮጵያ 18ኛው የዓለም ሻምፒዮና በቃ ወርቅ፣ አራት ወርቅ፣ ብር፣ ነሐስ እየመጣ ነው ያለ። በጣም ደስ ይላል። የቡድን ስራ ሴቶች ላይ የቡድን ስራ እየሰሩ ነበር። 10,000 ሴት፣ 5,000 ሴት በጣም ደስ ይላል።
ምንም ጥርጥር የለውም። ከዚህ በኋላ እጅግ በጣም እያደገ ነው እንጂ የሚሄደው ምንም ዝቅ ይላል ብዬ ተስፋ አላደርግም። ምክንያቱም ዋናው መሰራት የነበረበት መሰረታዊ ነገር ወንድማማችነት ነው። ወንድማማችነቱ ደግሞ እንደዚህ ከተፋፋመና እጅግ በጣም ከጎለበተ ማንም ሰው ይችለናል ብዬ አላስብም። ሀያል ነን፣ ወደፊትም ሀያል እንሆናለን ብዬ ተስፋ አደርጋለሁ።
ኢትዮጵያ ንግድ ባንክ ሴቶች ቡድን የ2014 ውድድር ዘመን የፕሪሚየር ሊግ ዋንጫን አነሳ። ተጨማሪ ይኖረናል። በአሰልጣኝ ብርሃኑ ግዛው የሚመራው የኢትዮጵያ ንግድ ባንክ ሴቶች ቡድን የ2014 ውድድር ዘመን የሴቶች ፕሪሚየር ሊግ ዋንጫውን አነሳ። ውድድሩ ከተጀመረበት 2004 አንስቶ ንግድ ባንክ ለአምስተኛ ጊዜ የሊጉን ክብር በማንሳት ታሪክ መስራት ችሏል። የአጥቂ ስፍራ ተጫዋቿ ሎዛ አበራ፣ አማካዩዋ ሰናይት ቦጋለና የመስመር ተከላካዩዋ ጸገነት ብዙነህ ከሶስት ክለቦች ማለትም ከደደቢት፣ አዳማ ከተማና ኢትዮጵያ ንግድ ባንክ ጋር በድምሩ ስድስት ዋንጫዎችን በማሳካት ልዩ ታሪክ አስመዝግበዋል። አሰልጣኝ ብርሃኑ ግዛው ኢትዮጵያ ንግድ ባንክን ከተረከበበት 2004 ጀምሮ የፕሪምየር ሊጉን ዋንጫ አምስት፣ የጥሎ ማለፍ ዋንጫ አንድ፣ የአሸናፊዎች አሸናፊ ዋንጫን ሁለት፣ በድምሩ ስምንት ዋንጫዎችን ከቡድኑ ጋር አሳክቷል። የኢትዮጵያ ንግድ ባንክ አምበልና አጥቂ ሎዛ አበራ የ2014 የኢትዮጵያ ሴቶች ፕሪምየር ሊግን በ34 ጎል ከፍተኛ ጎል አስቆጣሪ በመሆን አጠናቃለች። ከዚህ ቀደም በ2007፣ 2008፣ 2009፣ 2010 እና 2013 ይህንን ክብር ያሳካችው ተጫዋቿ ዘንድሮ ለስድስተኛ ጊዜ ኮከብ ግብ አስቆጣሪ ሆናም አጠናቃለች። ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ የያዝናቸው ስፖርታዊ መረጃዎቻችን እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምረቱ አብሬያችሁ ቆይታ አድርጌያለሁ። ሰላም።